ተበሳጭተሽ ቤት ፊትሽ ተኮሳትሮ ውዱ ባለቤትሽ ደግሞ ከሌላ ሰዎች ጋር ተጣልቶ አጋጣሚ ነው እንበልና ወደ ቤት መጣ። አንቺ እዚህ ተበሳጭተሻል፣ እሱ እዛ ተበሳጭቶ መጣ። ማንኛው ውሃ ነው የማንኛውን የሚያበርደው? የማንኛው እሳት ነው የማንኛው እሳት ላይ የሚጨመረው? አስቡት እስኪ። አንቺ ቅዝቅዝ ያለች ስትሆኚ፣ መልካም ሚስት ሆነሽ ቤት ስትጠብቂ፣ ተረጋግተሽ ስትጠብቂ፣ ተናዶ እንኳ ሐታ ቢመጣ ምን እንደሚካሄድ አስበሽዋል? ይሰማል ይሰማል ብላችሁ ጻፉልኝ። Tap ወደ ላይ ሲወጣ ካላየሁኝ contact እንደያዘኝ ነው የሚመስለኝ፣ connect እንዳልሰራ ነው የሚታየኝ። እና እስኪ ይሰማል እንዳለፈልፍ ደግሞ ብቻዬን እብድ ይመስል ውሃ ሳላመጣ ደግሞ ይሰማል። Okay። እና ምን መሆን አለበት? አንቺ ረጋ ሰከን ያለች፣ ሲመጣ ተናዶ ውዱ ባለቤቴ ምን ሆንክብኝ፣ ብስጭቱን ከፊቱ ላይ ልታነቢ ይገባሻል። ባለቤቴ ሲመጣ ዛሬ ደስተኛ ነው፣ ዛሬ ከፍቶታል፣ ዛሬ ስራ ሲሄድ ምንድን ነው መልበስ ያለበት? የኔ ባል ላይ የኔ ባል ቁመት ላይ ምን ልብስ ነው የሚያምርበት? ዛሬ ጓደኞቹ ጋር ሲሄድ ሊወጣ ሲል እንዴት መዘነጥ አለበት? Already ባለቤትሽን physical አይተሽ ማንበብ የምትችይው ተናዳጅ ሴት ካልሆንሽ ነው። ተበሳጭ ተናጋሪ ሴት ካልሆንሽ ነው። በራሷ የምትተማመን ጥሩ አእምሮ ያላት ሴት ከሆንሽ ነው። ማማዬ ይህን ነገር በጣም ትኩረት ልናደርግበት ይገባል እና ተናዳጅ መሆን የለብንም። በተቻለን አቅም ረጋ ያለ አንደበት ሊኖረን ይገባል። አንደበተ ደረቅ ሚስት ደግሞ ምን ትሆን? ያ ኢላሂ እስኪ እንያት እሷን ደግሞ አንደበተ ደረቅ። Tap አድርጉና 10,000 ለ tap አስገቡኝ፣ እወጣለሁኝ። ሰዓትን ጨርሻለሁ። እሺ፣ አንደበተ ደረቅ ሚስት። እንዲህ አይነቷ ሚስት ማለት ማንኛውንም አይነት የቤት ውስጥም ሆነ ከቤት ውጭ ያሉትን ኃላፊነቶች፣ ስራዎች ባሏ ብቻ እንዲወጣና እንዲያከናውንላት የምትፈልግ ከመሆኗም በላይ ልክ እንደ ሚስት ሳትሆን እንደ አገልጋይ ባሏ ዘንድ በመቅረብ የባሏን ፍላጎት የምታሟላና የማታሟላና የምታቀዘቅዝ፣ የሚስትነት ባህሉና ወጉ ከሷነቷ ተኖ የሄደባት ሴት ናት። ላሐውለ ወላ ቁወተ ኢላ ቢላሂል አዚም። ይቺ በጣም አንደበተ ደረቅ ናት። አትዋብለትም፣ አትለብስለትም። ቤት ውስጥ በቃ ገረድ ናት። ምንም እንደ ሚስት አይደለችም። ባሏ ምን በላ፣ ምን ለበሰ፣ ምን ጠጣ I don't know፣ ምንም ቦታ የላትም። በቃ ስለ ልጆቿ፣ ልጆቿ ዛሬ እንዴት አሳለፉ፣ ትምህርት ቤት እንዴት ዋሉ፣ በቃ ምንም ምንም ወላ ማይህም ያኒ አንቺ ባህሪ ካለብሽ ማስወገድ አለብሽ። ባልሽ ተውበሽ እንዲያይሽ ይፈልጋል። ባለቤት ዘንጠሽ እንዲያይሽ ይፈልጋል። መልካምነትሽን፣ መልካም ቁንጅናሽን፣ መልካም ስነ ምግባርሽን፣ መልካም አለባበስሽን፣ መልካም ጽዳትሽን ይፈልጋል። ወንድ ልጅ ሴት ልጅ ስትቆሽሽ አይወድም። መጀመሪያ ሲለምንሽ ወጣት ነሽ ገና ሽቅርቅር አብዶ ፈቅዶ ወዶ ነው የምትፈልጊውን አድርጎ በቤቱ የሚያስገባሽ። አንድ ልጅ ከመጣ በኋላ ትጀምሪያለሽ፣ ራስሽ ይመጣል። ሁለተኛ ስትደግሚ አብቅቶልሻል። የቤት እንኳን ሰራተኛ ከአንቺ ትበልጣለች። የቤቱን ስራ ጠንቅቃ እንኳን ሰርታ በ confidence ዋ በራሷ በመተማመን ጽዳቷን በመጠበቅ እጥፍ ታደርግሻለች። አይሻለለ ውድ እህቴ፣ እንደነዚህ አይነት ነገራቶችን ከላይሽ ላይ ማስወገድ መቻል አለብሽ፣ ግዴታ ነው። ከአንቺ የሚፈልገውን ንጽህና፣ ከአንቺ የሚፈልገውን የንግግር ለዛ ማውጣት አለብሽ። ባልሽ ከአንቺ ምን እንደሚወድና ምን እንደሚጠላ physically እንዲያይተሽ ማንበብና መረዳት መቻል አለብሽ። ምንም ያህል ጊዜ አይፈጅም። እመኑኝ፣ ልብ ብቻ ነው የሚጠይቀው። ከዛን ሲቀጥል ደግሞ ወደ ከሃዲዋ እንሂድ። ከሃዲዋ ጋር ስንሄድ ደግሞ ከሃዲ ሚስት ይህቺ ደግሞ አንድ አመለካከት ካላት በዚያው አመለካከቷ ላይ የማያወላዳ ግትር አቋም የመያዝ ባህሪ ያላት ከመሆኗም ሌላ ስህተት መፈጸሟን ብታውቅም የሌባ አይነ ደረቅ ናት። አልፈጸምኩም አላደረግኩም ብላ በፈጣጣነት የምትክድ፣ አንድ ቀንም ተሳስቻለሁ ወይም አጥፍቻለሁ ብላ የመናገር ፍላጎት የሌላት ሚስት ናት። እቺ ከሃዲ ትባላለች። ዛሬ እዚህ ቦታ ሄደሻል፣ እኔ መች ፈቀድኩልሽ ሲልሽ ይቅርታ ውድ ባለቤቴ በቃ መስሎኝ ነበር ወጥቻለሁ፣ ከዚህ በኋላ ግን አልደግመውም ብትይ okay ጥሩ መልሰሽለታል ማለት ነው። ነገር ግን ምን አገባ ብሄድስ አንተ ነህ እንደ የምትቆጣጠረኝ እንዴ የት ገባሽ የት ወጣሽ ለምን ትለኛለህ ካልሽ በቃ ዋጋ የለሽም።
እና ያው ምንም ይሄ ግልጽ የሆነ ነገር ነው። ዝምተኛዋ ጋር እንሂድ። ዝምተኛ ሚስት ደግሞ ይቺ ደግሞ ጋብቻን የህይወቷ መደምደሚያ አድርጋ የምትወስድና ሁሉም ነገር በጊዜው የሚፈጠረውን የሚከሰተውን ወይም ሊከሰት መፍትሄ የሚፈልገውን ምንም ደንታ የሌላት በቃ ይቺ ደግሞ ምን ትባላለች? ያው ወይኔ ወላ ዘገምተኛ ሚስት ናት። በቃ ምንም አይሞቃት አይበርዳት። መኝታ ቤት ተጸዳ አልተጸዳ እንዳልኳችሁ በቃ እሱ የሆነ ተበሳጨ አልተበሳጨ፣ ልጆቹ ቤት ውስጥ አቀጠኑት፣ ደፉት፣ አበሰሉት፣ ምንም አይገርማትም። ከፈለገ መንደር ሂዶ አድሮ ይምጣ፣ ከፈለገ ሳያስፈቅዳት ይውጣ፣ የሚፈልግበት ቦታ ሳምንት ይቀመጡ፣ 2 ሳምንት፣ በቃ አይሞቃትም አይበርዳትም። የሆነ ነገር በእሷ ላይ አደጋ ደርሶ እስካላየችው ድረስ የዛን ሰዓት ነው መፍትሄ ፍለጋ የምትወጣው እንጂ መጀመሪያ ችግራቶች ከፍ ከማለታቸው በፊት መፍትሄ አትፈልግላቸው። እንደዚህ አይነት እህት ደግሞ በጣም ዘግምተኛ ናት። ማለት ህይወትሽ አደጋ ላይ ከመውደቁ በፊት ሚናሽ ያስፈልጋል። የምታያቸውን ስህተቶች በጥሩ ንግግር በአሪፍ ክህሎት ሄደሽ ማሳመን፣ ማስተካከል፣ ነገራቶች እንዲታረሙ ማድረግ ኃላፊነት አለብሽ። ዝምተኛ ስለሆንሽ ዝም፣ ሲያጠፋ እያየሽ ዝም፣ no, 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 no። ይሄማ ዛሬ ያጠፋውን ለነገ ላ ካላልሹ፣ ነገ ደግሞ ሲሰራ የሽው ከነገ ወዳ በጥበብ ላ ካላልሹ እያለ እንደ መይት ነው የሚቆጥርሽ። መይት ታውቃለሽ? በቃ ምንም ማትንቀሳቀስ፣ ምንም ማይሞቃት ማይበርዳት ደንታቢስ፣ ወይ በእሷ ላይ ሄዶ ሌላ ሁለት ሶስት ሚስት ይዞ ስታየው ነው የምትጮኸው፣ ወይም ደግሞ ልጆቹ ወጥተው የሆነ ችግር ደርሶባቸው ስታይ ነው ለምን የምትለው። በቃ ምንም አይሞቃትም አይበርዳትም። ዶይስ ነው የምትሆነው። ዶይስ ማለት ያኔ በቃ ምንም አይገርማት ሴት ማለት ነው። ህይወትሽ አደጋ ላይ ከመውደቁ በፊት ባለቤትሽ ሲወጣ ሲገባ ሲሰራ ኦዲት ማድረግ መቻል አለብሽ። ኃላፊነት አለብሽ። ቤት ማለት የወንድ ልጅ ብቻ አይደለም። ወንድ ልጅ ሄዶ ሰርቶ ገንዘብ ስላመጣ፣ ብር ስላመጣ አስተዳደረ ማለት አይደለም። እሱ የሚያመጣውን ገንዘብ በቤት ውስጥ ተቀብለሽ ካላብቃቃሽለት፣ ተቀብለሽ ካወደምሽው የባልሽ ልፋት መና ነው የሚሆነው። የባልሽ ልፋት ድካም ከንቱ ነው የሚሆነው። ገንዘብ እንኳን ለቤት አስቤዛ ሲሰጠን ወይ ሐሙስ ገበያ ሊሆን ይችላል። Already ከሚሴ ላይ አሁን ሐሙስ ነው ገበያችን እና ሰኞ ገበያ እና ሐሙስ ገበያ፣ ከዛ ውጭ ጉልት ነው ያለው። ለምሳሌ እኔ ቤት አስቤዛ በሳምንት አንድ ጊዜ ነው የሚሰጠኝ፣ ሐሙስ ብቻ። ለምሳሌ በወቅቱ አላህ ይርሐመውና ያ ወቅት ሞቷል። በአሁኑ ሰዓት ላይ የዛሬን 12 ዓመት 13 ዓመት እኔ በቤቴ ቤት እመቤት ነበርኩኝ። በዛን ሰዓት የቤት አስቤዛ ሲሰጠኝ የቤት አስቤዛኝ ተቀብዬ ምን እንደማደርግ ታውቃላችሁ? የቤቴን በርበሬ፣ ሽሮ፣ የእንጀራ እህል ያለቀብኝን ነገር ካስተካከልኩኝ በኋላ በሚገርም ሁኔታ በሳምንት ሐሙስ ማታ 5 ብር ቁብ እጥል ነበረ። በቃ ስለ ዘገምተኛዋ ሴት እናውራ። 5 ብር የኢትዮጵያ ቁብ እጥል ነበር በሳምንት ሐሙስ አንድ ቀን ማለት ነው። የሚሰጠኝ 100 ብር ነው የኢትዮጵያ። የኢትዮጵያ 100 ብር ሲሰጠኝ ብዙ ይተክራል። አልሐምዱሊላ ያን ጊዜ ጥሩ ነበረ። እኔ 95 ብር ነው የማጠፈው። 5 ብር አስቤበት እቁብ እጥላለሁ። በሚገርም ከ2 ሳምንት በኋላ ወይም ደግሞ ከ3 ሳምንት በኋላ ያ እቁብ እጣ ይወጣል። እጣ ሲወጣ ሱብሓነላህ ምንድን ነው የምገዛበት? የትራስ ልብስ። شفتوا كيف? እኔ ትራስ ልብስ ከአንዱ ሁለት አሰርቻለሁ። አምስት አምስት ብር አብቃቅቼ ባለቤቴ ሳያቅ ሳይገዛልኝ መጋረጃዎቼን እቀይራለሁ። ገና ረመዳን ኢድ ከመምጣቱ በፊት 5 ወር 6 ወር ሲቀረው አስቤበት መጋረጃ፣ የትራስ ልብሶች፣ የአልጋ ለሀፍ፣ አንሶላዎች ለባሌ surprise እሱ ሳያውቅ ገዝቼ ደብቄ ያስቀምጥ ነበር። በምንድን ነው ይሄ? እሱ ሰርቶ የሚያመጣውን ገንዘብ በመብቃቃት በቃ የማወጣቸውን አስቤባቸው። አያቸው አይደለም? ያኔ ባለቤቴ እንዲጎዳ አልፈልግም። ብዙ እንዲደክምብኝ አልፈልግም። ማረፍ ባለበት ሰዓት ላይ ማረፍ አለበት። የሚያመጣውን ገንዘብ ደግሞ አብቃቅቼ መጠቀም መቻል አለብኝ። ሙላ አዚም የራሱ ጉዳይ መደፋፋት ላ ወላ ሐታ ቤተሰቦቼ ልረዳ እችላለሁ። እሱ ሀብታም ከሆነ ካለው ግን የእሱ ድካም የኔ ድካም ሊሆን ይገባል። የእሱ ልፋት የኔ ልፋት ሊሆን ይገባል። ልንተሳስብ ይገባናል። ሁለታችን እኔ ለእሱ እንደማዝንለት አላህ ረበል ዓለሚን እኮ ያሳውቀዋል። አንቺ አዛኝ መልካም ሚስት ከሆንሽ ይረዳሻል። በተለይ በሰለ አእምሮ ካለው፣ ከአንቺ በእድሜ ገፋ ያለ ከሆነ ይረዳሻል። እኔ ቴሌቪዥን ባሌን ሳልናገር ነው የገዛው። Surprise ነው ያደረግኩት ቴሌቪዥን ድረስ።
የቤት የእቃ መደርደሪያ ቡፌ አሁን ሳገባው አንድ shelf ነበረችው፣ ምንም የለውም። ከገባው በኋላ ግን ጓደኞች የሚሰጡኝ ስጦታ፣ ቤት መጥተው የሚያዩብኝ ብቻ የሆነ ነገር አለ። እነዛን ነገራቶች አብቃቅቼ ምንድን ነው ያደረግኩት? የቤት material ን full ነው ያደረግኩበት። ልልበስ አልፈለግኩም። አያዲን ኒቃቢስት ነኝ። አንዲት አባያ እጥብ አድርጊያት ብለብስ፣ አንዲት ኒቃባ አጥቢያት ብለብስ አልሐምዱሊላ በቃ ኦሪዶ በቀሊል ያ ጀማ ባለን እንብቃቃ። መኪና የለውም፣ ቪላ ቤት የለውም፣ እሱ እኮ እንደዚህ ነው። ህይወትሽን አታድክሚ፣ አታቀዝቅዢ። ተይ፣ ስለ ሰው እይታ አቁሚ። የባልሽ ልፋት ይታይሽ፣ የልጆችሽ መበተን ይታይሽ። የጀመርሽው የተወጠነው ትዳር የምታውቂው ሰውነት ቤት ትተሽ ረግጠሽ ሂደሽ ሌላ ባል ሌላ ህይወት በጣም ነው የሚቀፈው። ወላሂ ካላችሁ እንደ ሁለተኛ የመጀመሪያን ባል ትቶ እንደ ማግባት አስነዋሪ፣ አሳፋሪ፣ አስጠልታ ነገር የለም። እኔ ሄጄበታለሁ ጎዳናውን። የመጀመሪያውን ህይወቴን በማፍረሴ ዛሬ ድረስ ይቆጨኛል። ግን አላህ ስላልፈቀደው ነው። አልሐምዱሊላ ያለኝን ትግል አድርጌያለሁ። ነገር ግን ምናልባትም ለእኔ የማይበጀኝ ነገር ነበረ። ለዛም ነው አላህ ከዛ ቦታ ላይ ያወጣኝ ብዬ ነው ራሴን የማሐክመው። ገባችሁ አይደለ? ከሁለት ቦታ ሁለት ልጆችን መውለድ በጣም ነው የሚያስጠላው። ወላሂ በጣም ይቀፋል። እኔ አሁን ከሁለት ባለ ሁለት ልጆች አሉ። አልሐምዱሊላ ጎበዝ እናት ስለሆንኩ፣ የራሴ ደስታ ሳይሆን የልጆቼ ደስታ ስላመረኝ ስለናፈቀኝ ልጆቼን አለያይቼ አላሳደግኩም። መሐመድ አባቱ የኬሚሴ ልጅ ነው። ኬሚሴ ነው የወለድኩት። አልሐምዱሊላ አረብ ሀገር ላይ መጥቼ እንደገና ሌላ ህይወት መስርቼ ገርባ ነው የገርባ ልጅ ሂጄ ያገባሁት። አሁን ስሟ የት ሀገር ነው አባቷ? ገርባ ነው። የመሐመድ የት ነው? ኬሚሴ ነው። እነዚህ ሁለት ልጆች ያሉት የት ነው? ወለጋ። ማንም ያሳድጋቸው እኔ ኃላፊነታቸው ወስጄ። ለምን እንደዛ አደረግኩኝ? አባቱን ተከትሎ እንዳይሄድብኝ፣ አባቷን ተከትላ እንዳትሄድብኝ፣ እሷ የሌላ ሰውን ባህሪ እንዳታይ እንዳትለምድ፣ ወንድሟን እንዳትጠላ፣ እሱም እህቱን እንዳይጠላ፣ የሌላ ወገን የአባቱ ቤተሰብ ባህሪ ለምዶ ሌላ ሀያት ውስጥ እንዳይገባ ምን ማድረግ አለብኝ? የእናትነት ጊዜን መስዋዕት አድርጌ ልጆቼን አንድ የሆነ እይታ እንዲኖራቸው፣ ጠንካራ የሆነ አመለካከት እንዲኖራቸው፣ ወንድምና እህትነታቸው ደግሞ በአዘኔታ ውስጥ የተሞላ እንዲሆን፣ እሱ በሌላ ቦታ ብቸኛ እንዳይሆን፣ እሷ ብቸኛ እንዳትሆን፣ ቢያንስ የእናትና የአባታቸውን ፍቅር እንኳ እርስ በራሳቸው መመጋገብ እንዲችሉ የኔ ሚና ያስፈልጋቸዋል። ስለዚህ ሳነሳ ደግሞ ስንት እህቶቻችን ወልዳችሁ ልጆቻችሁን ለአባት ቤተሰብ ጥላችኋል። ከፈለግ ካሳድግ፣ ካልፈለግ የራሱ ጉዳይ። መጀመሪያ ህይወትሽን ያበላሸሽው አንቺ ነሽ። እመኚ፣ የአንቺ ችልተኝነት ነው። ስንት እህት አለች ከወለደች በኋላ ለእናቷ ትጥልና ልጅቷ ምን በላች ምን ጠጣች? ወላሂ ለአዚም የዛሬን 8 ዓመት ላይ ኢትዮጵያ ነበርኩኝ፣ ኬሚሴ ማለት ነው። የሆነች 11 ዓመት ወጣት ልጅ አገኙ። በአጋጣሚ ሆኖ የኔ ዋርሳዬ የተከራየው ቤት የልጅቷን እናት ቤት ነበረ። እዛ ቤት ደግሞ አያቷ ትኖራለች። ወላሂ በጣም ያለቀስኩበት time ኤ ማለት ነው። ይቺ ልጅ ከወለደቻት በኋላ ለአባቷ ጥላ ልጅ እናትየዋ ሌላ ሀገር ተሰዳለች። ሌላ ሀገር ሄዳ ደግሞ ወልዳ ልካለች ለእናቷ። እናቷ ሌላ አዲስ ህፃን ልጅ ይዘዋል። እንግዲህ ከሌላ ባል ነው የተወለደችው ይቺ ህፃን። ይችኛይቱ ደግሞ ተወልዳ አድጋለች በአባቷ ዘንድ። ከዛን አያቷ ልታይ መጣች። ይቺ የተላከችው ልጅ በጣም ታለቅሳለች። ስታለቅስ ሱብሓነላህ፣ ለምን ስታለቅስ ዝም ትያለሽ? እህትሽ አይደለች እንዲ አንሻት አልኳት። በረንዳ ላይ ነበርን። ምን እንዳለች ታውቃላችሁ? የት የምታቀኝ እናቴ ልጅ አለችኝ። አረ ማማዬ አይባልም አልኳት። እኔም እኮ ስደተኛ ነኝ፣ ልጄን እኮ እንዳንቺ ነው ጥዬው የሄድኩት አልኳት። አንድ ጥያቄ ልጠይቅሽ አለችኝ። ልጅቷ ገና የ11 ዓመት ወጣት ናት። ወላሂ ደስ የምትል፣ እስኪ ጠይቅኝ አልኳት። አንቺ አረብ ሀገር ሄደሽ ልጅሽን 3 ዓመት ተለይተሽዋል አለች። ታውቀኛለች እንግዲህ ማለት ነው፣ አላውቅም። አዎ 3 ዓመት ተለይቼዋለሁ አልኳት። እኔ በ3 ዓመት ነው የተመለስኩት። ማማዬ ትጠይቂው ነበር 3 ዓመት ሙሉ አለችኝ። አዎን አልኳት። ከማን ጋር ገሽ? ከእናቴ ጋር። ያለሽን ገንዘብ ትልኪለት ነበር፣ ምን በላ ምን ጠጣ ብለሽ ልጅሽን ትጠይቂው ነበር አለችኝ። አዎ ጠይቀው ነበር። እንግዳውስ አንድ ነገር ልንገርሽ አለችኝ። የኔ እናት ከነ መፈጠር የማታውቅም ከወለደችኝ በኋላ ጥላኝ ሄዳለች አለች። አሁን ዛሬ ወልዳ ብትልክ እህቴ ናት ብዬ እንዴት አምኜ ልቀበል? እናቴ መቼ የሰጠችኝ ፍቅር ነው አለችኝ። አያቷ ቤት መታ ሰላም የላትም ልጅቷ፣ ለአያቷ ክብር የላትም። ለምንድን ነው እንደዚህ ሆንሽው? ቤተሰቦች ስለ እነዚህኞቹ ቤተሰቦች ሰላም አይሰብኩኝም አለች። شفتوا كيف? እና ልጆቻችሁን ከወለዳችሁ በኋላ መፋታት የሚባለው ነገር ቢቀረፍ፣ ለልጆችህ ስትል አንገትህን ድፋ። ወንድሜዋ፣ ሚስትህ ላይ ያየውን ስህተት ገስጻት፣ ምከራት፣ ትስተካከልልህ፣ ያለውን ጎዶሎ ሙላላት። በቃ አውጥተህ አሽቀንጥረህ አትጣላት። ልጆችህን ነው ሜዳ ላይ የምታሽቀነጥረው፣ እመነኝ፣ ሚስትህን አይደለም። አንተ ለጊዜ ስሜታዊ ነህ፣ ሚስትህን ሊመስል ይችላል። ሚስትህ ምንም አትሆንም፣ አንዱን ተከትላ ትሄዳለች። እዚህ ጋር ግን የተፈጠሩት ልጆች አሉ። እዘንላቸው፣ እዘንላቸው። ዛሬ ላይ ማግባት እኮ ቀላል ነው፣ መጋባት ቀላል ነው፣ መፋታት ቀላል ነው። የሚፈጠሩ ልጆችን ግን ተቀብሎ በሚፈልጉበት ቦታ ላይ ማሳደግ እመነኝ ብዙ መስዋዕትነት ያስከፍላል። እንደ ጓደኞች እኔ ዛሬ አሸብርቄ መኖር እችላለሁ። መኪና ነድቼ፣ መኪና ገዝቼ፣ ቪላ ቤት ኮንዶሚኒየም ላይ ሄጄ ዘና ብዬ መኖር እችላለሁ። ያን እንዳላደርግ ምን እንደሚያግደኝ ታውቃለህ? የዛች 11 ዓመት ወጣት ልጃገረድ ህፃን ልጅ የት ገባሽ የት ወጣሽ የሚቆጣጠራት የሌለ፣ አባት የራሱን ህይወት ከሌላ ሴት ጋር እያጣጣመ፣ እናት ከሌላ ወንድ ጋር ሄዳ ህይወትን እያጣጣመች እቺ የተፈጠረች ታሳዝናለች። አንዳንድ ጊዜ ህይወትሽን አጥፊ አጥፊ ይለኛል አለችኝ። እንዳታጠፊ ማማዬ፣ ይህ ቀን ያልፋል አልኳት። ምናልባትም እናትሽ ያልተመቻቸላት ነገር ቢኖር ነው። ሁለተኛም አእምሯ ባይበስል ነው። ይሄ አንድ ቀን ይገባታል። ወይ ምሁር ሰዎች ወጥተው ኮርስ ሲሰጡ ልጄ ብላ ትፈልግሻለች፣ ወይም ደግሞ የአላህ ፍራቻ በልቧ ውስጥ ሰርጾ ሲገባ ልጄ ብላ ትፈልግሻለች። ያን ጊዜ ትረጃታለሽ። እመኚኝ ህይወትሽን አደጋ ላይ አትጣዩ ብዬ ነው ያቺ ልጅ መክሬያት የተለየኋት። አያችሁ አይደለም? ብዙ እህቶቻችን ልጆቻችንን በዚህ ሰለባ ውስጥ አስገብተናቸዋል። ይሄ ያዘገመ አእምሮ ነው። ውድ እህቶቼ ልትነቁ ይገባችኋል።